አሜን ነው ወይ? እስኪ ከዚህ በላይ አሜን። ስለዚህ ሶስተኛ ስሮጥ ግብ እንዳለው ሰው ነው የምሮጠው። ዝም ብዬ እያንቦጫረኩ አልሮጥም አለ። የሚሄድበት ሳቃለው ቀጥ ብዬ ነው የምሄደው አለ። እስኪ አሜን ነው ወይ? እስኪ ከዚህ በላይ አሜን። Yes፣ ማረገውን አውቃለሁ አለ። በትክክል ነው የምኖርለት ጊዜ ሰዓቴ። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? ክብር ለጌታ ለኢየሱስ ይሁን። በከንቱ አልሮጥም አለ። ደግሞ ንፋስ እንደሚጎስም ሰው እንዲያው አልታገልም፣ energy ን አልጨርስም፣ ጊዜን አልጨርስም፣ ጉልበቴን አልጨርስም። ንፋስ ዝም ብሎ መታገል፣ ውጤት የሌለው ስራ፣ ውጤት የሌለው ንግግር፣ ውጤት የሌለው ስራ፣ ውጤት የሌለው ተግባር። ከኔ ጋር ናቸው። Yes። እግዚአብሔር የተባረከ ይሁን። አንዳንድ ነገሮች ውጤት የላቸው፣ መልካም ውጤት የላቸው። አንዳንድ ጨዋታዎች እንዲያውም ጳውሎስ ጢሞቴዎስን አንድ ስፍራ ላይ እንደዚህ አለው፣ ልጄ ጢሞቴዎስ ሆይ አለው፣ የአሮጊቶችን ተረት ከሚመስል ጨዋታ ራቅ አለው። አንዳንድ ጨዋታ አለ፣ የአሮጊት ሰዎች የሚመስል ጨዋታ ጥቅም የሌለው። ከኔ ጋር ናቸው። ጥቅም የሌለው። እኔ አሁን እዚህ ወጥቼ እዛ ፊት ለፊት ያለው ተራራ፣ እዛ ያለው ተራራ ተነስቶ በዚህኛው በኩል እኮ ቢሆን አሪፍ ነበር ብለው ምንድነው የሚጠቅማቸው? ሃሌሉያ፣ አሜን ነው ወይ? ስለዚህ ዝም ብዬ አልጨርስም አለ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ምንም ነገር ሳደርግ፣ ምንም ጊዜ ስሰጥ፣ ምንም ጊዜ ሳሳልፍ ከውጤት አንጻር ነው፣ ከዓላማ አንጻር energy አልጨርስም፣ ጊዜ ዝም ብዬ አላባክንም። ምክንያቱም ጊዜ አይመለስማ። ጊዜ አለ። በምድር ላይ እድሜ አጭር ነው። በጣም life is short፣ በጣም አጭር፣ በጣም አጭር። በዚህ አጭር ጊዜ ውስጥ ትልቅ ስራ ለመስራት ምን ማለት ነው? ንፋስ እንደሚጎሰው መጎሰም ማለት ነው። ሃሌሉያ፣ አሜን ነው ወይ? ጳውሎስ የሚያደርገውን ያውቃል። ሕግ ካለው ጋር ሕግ እንዳለው፣ ሕግ ከሌለው ጋር ሕግ እንደሌለው ሰው ሲሆን ዓላማው አንድ ነው፣ ኢየሱስን መስበክ፣ ሰዎችን ከድቅድቅ ጨለማ መናጠቅ ነው ዓላማው። ሃሌሉያ፣ አሜን ነው ወይ? ስለዚህ የሚያደርገውን የሚሰራውን የሚያደርግ ሁሉ ያውቃል። እንደዚህ አይነት ትውልድ እግዚአብሔር ያስነሳ። በዚህ በመጨረሻው ዘመን ጥቅም ለሌለው ጨዋታ ጊዜ የሌላቸው፣ ሃሌሉያ፣ ለሐሜት ጊዜ የሌላቸው፣ ለማይጠቅም ነገር ጊዜ የሌላቸው፣ ጊዜ የሌላቸው፣ ጊዜያቸውን ከራሳቸው ጋር የሚያሳልፉ፣ ከእግዚአብሔር ጋር የሚያሳልፉ፣ በጸሎት የሚያሳልፉ፣ ራሳቸውን እያዘጋጁ የሚያሳልፉ። ክብር ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? ሃሌ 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 ሃሌሉያ። እኔ አንድ ስፍራ ላይ እኔ ወዳደኩበት አካባቢ የእግዚአብሔር ሰው ወንድም ያውቋልና ሞኝ መቆሚያ የሚባል ቦታ አለ። አውቋል አይደል? እግዚአብሔር ሰው እና ለምንድን ነው ሞኝ መቆሚያ የተባለ ብዬ ጥያቄ ፈጥረብኝ ነበር። እና አንድ ቀን ብዬ በቃ በደንብ አስተውዬ ለማየት እና እየሄድኩኝ እዛ አካባቢ ስደርስ ሳይ ብዙ አይነት ሰው፣ አንዳንዱ ሰው መንገድ ላይ ቁጭ ብሎ ያወራል። አንዳንዱ ሰው ጺሙን ያካል፣ በቃ ብዙ ነገር። ኦ በጌታ በኢየሱስ ስም አሜን። ለህልማችሁ ትኖራላችሁ። ኢየሱስን ለማድመቅ፣ ኢየሱስን በዓለም ሁሉ ለመግለጥ፣ እስቲ አሜን ነው ወይ? ትውልድ የሚያስታውሰው ስራ ለመስራት። ስለዚህ እኔ በከንቱ አልሮጥም አለ። የምሮጠው ሩጫ ግብ እንዳለው ሰው ነው። ንፋስ እንደሚጎስም ደግሞ አልጎስምም አለ። ሃሌሉያ። እንዲሁ በከንቱ አልታገልም አለ። ስለዚህ ለማይጠቅም ነገር ጊዜ አትጨርስም። ለማይለወጥ ነገር energy አታባክን። አሜን ነው ወይ? አዎ፣ yes። ክራዶ ማማሻንዳታ ካዲያሳይ አሜን ነው ወይ? Yes፣ አንዳንዱ ነገር በመንፈስ ነው ወገኖች ሆይ። ዘሩባቤልን እግዚአብሔር እንደዚህ ነው አለው። ዘሩባቤል ሆይ አለው፣ በመንፈስ እንጂ በኃይልና በብርታት አይደለም አለው። ያ ትልቅ ተራራ ዘሩባቤልን 16 ዓመት እንዳይሰራ አድርጎ አቁሞታል። 16 ቢሞክረው፣ በውይይት ቢሞክር፣ በምልጃ ቢሞክር፣ ከዛ እግዚአብሔር መጣና ዘሩባቤል ይሄ ነገር በመንፈስ ነው የሚሆነው አለው። በሰውኛ እንትን አይደለም፣ በውይይት ወይም ደግሞ በእንትን አይደለም አለ።
ከዛ እግዚአብሔር ዞር አለ። አንተ ተራራ ምንድን ነህ አለው። በልጄ ፊት ምንድን ነህ? በዘሩባቤል ፊት ምንድን ነህ? ከዚህ በኋላ ደልዳላ ሜዳ ትሆናለህ ሲለው ደልዳላ ሜዳ ሆነ። አሜን ነው ወይ? እስኪ አሜን ነው ወይ? ለአንዳንድ ነገር ጊዜ አትጨርሱ እባካችሁ። አንዳንድ ሰው ለማስራት ጊዜ አታባክኑ። በቃ ስራ ይገልጣል፣ ሲረዳ ይረዳል። አንዳንድ ሰው ምንም energy ማባከን አያስፈልግም። እስኪ አሜን ነው ወይ? እስኪ አሜን ነው ወይ? አሜን ነው ወይ? በቃ ጌታ ይባረክ። አንዳንድ ሰዎች ስለ ራሳችሁ ለማስራት ጊዜ አትጨርሱ። ሆናችሁ ሲያይ ጌታ ይባረክ፣ ያያል፣ ይገባዋል ማን እንደሆናችሁ፣ ምን አይነት ሰው እንደሆናችሁ፣ ምን ያህል ፕሮግራም፣ ትልቅ ፕሮግራም ውስጣችሁ እንዳለ። ስለዚህ ግብ እንደሌለው ሰው እንዲሁ አለ አልሮጥም፣ ንፋስን እንደሚጎስም ሰው እንዲሁ አልጎስምም፣ እንዲሁ አልታገልም። ከማይጠቅም ነገር ጋር ምንም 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 አጠፋው ነገር የለም አለ። የማይጠቅም ነገር፣ የማይጠቅም ነገር። ጌታ ይባረክ። እስኪ አሜን ነው ወይ? እስኪ ከዚህ በላይ አሜን፣ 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 አሜን። ዛሬ በኢየሱስ መለኮታዊ ፍጥነት ውስጥ ትገባላችሁ። ጌታ ያፈጥናችኋል። ወደ ግብ ትፈጥናላችሁ። ወደ ግባችሁ ትቸኩላላችሁ። በኢየሱስ መፍጠን ይሁንላችሁ። በኢየሱስ መፍጠን ይሁንላችሁ። ሃሌሉያ። ጳውሎስ በፊልጵስዩስ ምዕራፍ 3 ላይ እንደዛ አለ። እሱ እኔን እሱ ያደረገበትን እኔ ለማድረግ አለ በሞቱ መስለው ሁሉ ዘንድ አለ አንድ ነገር ነው ማደርገው ነው አለው። ጌታ ይባረክ። ከኋላ ያለውን እየረሳሁ ከፊት ያለውን ለመያዝ እዘረጋለሁ። ወደ ግቡ ምን እላለሁ? እፈጥናለሁ፣ እፈጥናለሁ። ጊዜ የለኝም። በትናንት ትውስታ፣ በትናንት ድል እንዲህ እኮ ነበር እያልኩ ጊዜ አልጨርስም አለ። ሌላ ሩጫ፣ ሌላ ክብር፣ ሌላ ከፍታ ከፊት ለፊት ያለ። ስለዚህ የትናንትናው እየረሳሁ ከፊት ለፊቴ ለማያለው እንጂ ሮጠው ወደኋላ ላይ ማለት ወደኋላ ሮጥ ማለት። እስኪ አሜን ነው ወይ? እስኪ አሜን ነው ወይ? ዛሬ በኢየሱስ ፍጥነት ይገባባቸዋል። የሚያፈጥን ኃይል ያገኛቸዋል። መለኮታዊ ኃይል ያገኛቸዋል። አዎ፣ ኤልያስን የአክዓብን ሰረገላ ቀድሞት ያሮጠው እንዲቀድመው ያደረገ ኃይል አለ። መጽሐፍ ሲናገር በኤልያስ ላይ ኃይል መጣ የሚለው ኃይል። ከዛ ወገቡን አሸርጦ የአክዓብን ሰረገላ በእግሩ ሩጦ ቀደመ። አሜን ነው ወይ? ዛሬ ጌታ ያስቀድማችኋል። ትቀድማላችሁ። አሜን በሉኝ። ትፈጥናላችሁ። አሜን በሉኝ። መለኮታዊ speed ውስጥ እግዚአብሔር ሲከታችሁ 5 ዓመት የሚጨርሰው በ5 ቀን ትደርሳላችሁ። Yes, ሃሌሉያ። እስኪ አሜን ነው ወይ? አሜን ነው ወይ? ስለዚህ እንዲሁ ከማይጠቅም ነገር ጋር ጊዜ፣ እድሜ፣ ሰዓቴ፣ energy፣ አይምሮዬን፣ ሀሳቤን አልጨርስም። No, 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 no። ማራዳ ልክ ነህሚያ እንዳደረገው ነው ማለት ነው። አያችሁ ታውቃላችሁ፣ ዳዊት መዝሙር 119 አካባቢ እዛው ባለው ክፍል ላይ የኔ ጓደኝነት አለ፣ የኔ ጓደኝነት እግዚአብሔርን ከሚፈሩ ጋር፣ ባልንጀራ ማደርጋቸው እግዚአብሔር የሚፈሩ ሰዎች ናቸው። ምን ማለት ነው? እግዚአብሔር ይባረክ። እስኪ አሜን ነው ወይ? በቃ ከእግዚአብሔር ክብር፣ ከእግዚአብሔር ሐሳብ፣ ከራእዩ ከሚያጎሉ ሰዎች ጋር ጓደኝነት የለኝም ማለት። ጓደኛ ማድረጋቸው፣ ማቀርባቸው፣ ቀረብ ማድረጋቸው ሰዎች እግዚአብሔር የሚፈሩ፣ እግዚአብሔር የሚያከብሩ፣ ለእግዚአብሔር የሚኖሩ ሰዎች ጋር። አሜን ነው ወይ? አሜን ነው ወይ? Yes, ይመረጣል። ብዙ ነገር ይመረጣል ወገኖች። ሰው መርጦ እንደሚበላ ሁሉ ከሰው ሰውም ይመረጣል። አሜን ነው ወይ? አዎ፣ ሁሉን እንድንወድ ተጠርተናል። ከሁሉም ጋር መሆን ግን አንችልም። ጌታ ይባረክ። እስኪ አሜን ነው ወይ? አተርፋለሁ ብሎ መጉደልም አለ፣ መጉደልም አለ። እግዚአብሔር አምላክ የተባረከ ይሁን። እስኪ አሜን ነው ወይ? አሜን ነው ወይ? ዛሬ ከሩጫ የሚያዘገያችሁ፣ ከከፍታችሁ ሊያወርዳችሁ የሚታገል የትኛውም አይነት ነገር በኢየሱስም ከላያችሁ ላይ ይመታ፣ በኢየሱስም ይመታ። ሸክም ሁሉ ይራገፍ፣ በኢየሱስም ይራገፍ። የተጣበቀ ነገር ጥሏችሁ ይውደቅ። በኢየሱስም የተበተባችሁ ነገር ሁሉ ከላያችሁ ላይ ይላቀቅ። ኢየሱስ ጌታ ነው። እስኪ አሜን ነው ወይ?
እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ከማይጠቅም ነገር ጋር ጊዜ አልጨርስም አለ። የማደርገውን አውቃለሁ አለ። ስለዚህ የምሮጠው ሽልማት እንደሚቀበል ሰው ነው አለ። ሃሌሉያ። መጨረሻ ላይ ጳውሎስ መንፈሳዊ ልጁ ጢሞቴዎስ እንደዛ ነው አላለው? ሃሌሉያ። ሩጬ ጨርሻለሁ። አሁን የክብር የድል አክሊል ምን ይለኝ ይጠብቅ። አያጭ ምንም የሚቆጨውን ሰዓት አላሳልፍም። ኢየሱስ ከተገለጠለት ጊዜ ጀምሮ ጳውሎስ ያባከነው ጊዜ የለም። እነ ፊልጵስዩስ መልእክት ሲጽፍ እንኳን 1 ሜትር በ1 ሜትር በሚያህል እስር ቤት ውስጥ ነው። በቤቱ በታች ቆሻሻ የተጸዳዳ ነገር የሚያልፍበት ስፍራ ላይ ሆኖ እዛ ሆኖ ሁሉ ይጽፋል። ቤተ ክርስቲያን ያጽናናል። ሃሌሉያ። በጌታ ደስ ይበላችሁ። ምንም ያባከነው ጊዜ የለም። ኢየሱስ ክርስቶስ ጌታ ነው። ሲያሜን ነው ወይ? ለዛ ነው የድል አክሊል ይጠብቀኛል፣ ሽልማት ይጠብቀኛል። ሩጫዬን ጨርሼ። Wow፣ እንዴት ደስ የሚል ነው!